በአብሮነትና ሀገር ግንባታ ሚና ውስጥ የአዲስ አበባ ስቱዲዮ ትልቅ ሚና ይጫወታል ሲሉ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ተናገሩ። አሚኮ በቀጣይ ወጣቶችን መሰረት በማድረግ የይዘት ቅርጽን ሊያሰፋ ይገባልም ብለዋል። አንዱዓለም መናን ዝርዝር አለው።
አማራ ሚዲያ ኮርፖሬሽን 30 ዓመታትን በተጓዘበት መንገዶቹ የዘርፈ ብዙ የሚዲያ ተቋማትና አማራጮች ባለቤት ነው። ይህንን ትልቅ ስራውን ያጠናክርለት ዘንድ የአዲስ አበባ ተደራሽነቱን የሚያሳድግ አዲስ ስቱዲዮ በአዲስ አበባ የተለያዩ እንግዶች በተገኙበት አስመርቋል። በምረቃ ዕለቱ ተገኝተው ሀሳባቸውን ያካፈሉን የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም አሚኮ በትንሽ መነሻነት ወደ ዓለም አቀፋዊ ተቋምነት እያደረገ ያለው ጉዞ የሚደነቅ መሆኑን አስረድተዋል።
አንድም የአሚኮ መገለጫ ብዬ በደንብ sustainable በሆነ መልኩ እየገነቡ የተለያየ ሰዎች የትውልድ ቅብብሎሽ የሚያሳዩበት ስለነበረ እዚህ ደረጃ ላይ መድረሳችሁ በጣም የሚያኮራ ስለሆነ እንደገና እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ ከክልላዊው ገጽታ ውጪ አሁን ደግሞ ሀገራዊም እየሆነ የሄደበት መንገድ ነው ያለው። የተለያዩ በክልሉ ርዕሰ መስተዳድርም እንዳሉት ከሀገር ውጭም የመሄድ ህልም ይዞ የሚጓዝ ሚዲያ እንደመሆኑ የክልሉን ያሏቸውን እሴቶች፣ የክልሉ ሕዝብ የሚያተኩርባቸው ነገሮችን፣ ልዩ የሚያደርጋቸው ነገሮችን ለኢትዮጵያ ሕዝብ እያስተዋወቀ የቆየ ሚዲያ ነው። በተለይም ደግሞ አብሮነትን ደግሞ ከአንድ ክልል ወጣ ብሎ ደግሞ ከሌሎች ጋር ያለውን መስተጋብር የሚታይበትም የሚፈትሽበትም የተለያዩ አይነት format ኦችንም ፕሮግራሞችንም እያሳየ እንደመቆየቱ ይሄንን ነገር እያጠናከረ ይሄዳል ብዬ ገምታለሁ።
አሚኮ 7 ሬዲዮ ጣቢያዎች ያሉት ሲሆን በቅርቡ 8ኛውን በመክፈት ወደ ህብረተሰቡ በመድረስ የማገልገል ተግባሩ እንደሚያጠናክር በምረቃ ዕለቱ ላይ ተገልጿል። መነሻዬ መድረሻ አይደለም የሚለው አሚኮ በፊት የነበረውን ትኩረት በማሳደግ በወጣቶች ላይ መስራት ይኖርበታል ብለዋል።
እንግዲህ ያለንበት ሀገር የወጣቶች ሀገር ነው። አብዛኛው ኢትዮጵያዊ ወጣት ነው፣ ከተወሰነ እድሜ በታች ነው ያለው። ስለዚህ እነሱን ደግሞ የሀገር ተረካቢ እንደመሆናቸው አኳያ እነሱ ላይ መሰራት አለበት ብዬ ነው ማምነው። በሁለተኛ ደረጃ ደግሞ አሁን አንዳንድ መንገጫገጮች ያሉበትም ሁኔታ እንደመሆኑ እሱ ላይ የወጣቱን አትኩሮት ወደ ልማት፣ የወጣቱን አትኩሮት ወደ ፈጠራ፣ የወጣቱን አትኩሮት እንዴት ነው እኔ አንድ የሆነ ነገር አስተዋጽኦ አድርጌ ህብረተሰቤን፣ ቤተሰቤን፣ አካባቢዬን ልለውጥ እችላለሁ የሚለውን እይታ የሚፈጥሩበት አይነት ይዘቶች ላይ ማተኮር አለበት ብዬ ገምታለሁ። ምክንያቱም ክልሉ እንደምናውቀው በተፈጥሮ ብቻ ሳይሆን በጣም ብዙ ብዙ እሴቶች አሉት፣ የባህል እሴቶች አሉት፣ ተፈጥሯዊ በጣም የሚያስደምሙ ነገሮችም አሉት። አሁን አዳዲስ እየለሙ ያሉ ቦታዎችም እንደ መኖራቸው መጠን ወጣ ብሎ already እያደረጋችሁት ያላችሁ